ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾች፣ እንደተለመደ ሁሉ በአዳዲስ በአጫጭር ፈጣን ተአማኝነት ባላቸው መረጃዎች ተገናኝተናል። በዚህ መረጃ ሰዓት ከማካፍላችሁ መረጃዎች መካከልም የህወሓት ሴራ እና ሚስጥራዊ ሰነድ ሲተነተን፣ አፋርና አማራን ህወሓት ለምን ለይቶ አጠቃም? በዚህም ርዕስና በዚህ መረጃ ሰዓትም እጅግ ብዙ ያልገቡን ብዙ ግር ያሉን ጉዳዮች በመረጃ ተተንትነው ምላሽ ታገኙባቸዋላችሁ። የበለጠ ግልጽ እንዲሆንላችሁ ደግሞ ይህንን መረጃ እስከ መጨረሻው ድረስ ብትሰሙት የበለጠም ይገባችኋል። ለቻናሌ አዲስ የሆናችሁ እንኳን ደህና መጣችሁ። ቻናሌን subscribe፣ like፣ share ና የተሰማችሁን ለሀገር ይበጃል የምትሉትን comment ላይ መጻፋችሁ እንዳትረሱ። እስከ ፍጻሜው ድረስ አብራችሁን ቆዩ። አህመድ ሀበሻም ነኝ። የህወሓት የሽብር ቡድን እግሩን ደደቢት ላይ ከተከለ ጀምሮ በዋነኝነት ጠላትነት በፈረጀው አማራ ላይ የፈጸመው ጥቃት አዲስ ነገር ባለመሆኑ ብዙዎችን አያስገርምም። ዛሬ ግን ከአማራ አልፎ ሌሎች ኢትዮጵያውያንን በከፋ ሁኔታ ሰለባ እያደረገ ነው። በዚህም አፋር የጥቃቱ ገፈት ቀማሽ ሆኖ ከርሟል። በተለይ የኢትዮጵያ መንግስት መከላከያ ሰራዊትን ባለበት እንዲቆም ትዕዛዝ ከሰጠ በኋላ የትግሬ ወራሪ ቡድን ለሰላም ስል ከአፋርና አማራ ክልል ወጥቻለሁ እያለ የሐሰት ፕሮፓጋንዳ በሚነዛበት ወቅት ጭምር አፋር ላይ ተደጋጋሚ ወረራ እየፈጸመ መሆኑን መሬት የረገጠ ሀቅ ነው። ንጹሐን ዜጎች በከባድ መሳሪያ ሳይቀር እየተጨፈጨፉ መሆኑን ከአካባቢው የሚወጡ መረጃዎችም በግላጭ ያሳያሉም። ነገሩን ግራ ገብ ያደረገውም ህወሓት በአንድ እጁ ለበርካታ ሀገረ መንግስታት ጦርነት አስቁሙልኝ እያለ የተማጽኖ ደብዳቤ እየላከና በሚዲያ ሰላምን አብዝቶ እየሰበከ፣ በሌላኛው እጁ ደግሞ በርካታ ታጣቂዎቹን ወደ አፋር ክልል ልኮ ወረራና ጭፍጨፋ እየፈጸመ መሆኑ ነው። እዚህ ጋር አፋር ለምን ተጠቃ ብሎ መጠየቅም ተገቢ ነው። የወራሪው ቡድን እብሪተኞች ቀድሞውንም ለአፋር መልካም አመለካከት እንዳልነበራቸው አይካድም። በተለይ በኢትዮጵያ አንድነት ላይ የአፋር ሕዝብ ያለው ስር ሰደድ አቋም ምቾት አይሰጣቸውም። በድህረ 83ቱ የሽግግር ወቅትም ሱልጣን ኢንፍሬ አሊ ሚራ የኢትዮጵያ ሰንደቅ ዓላማ ግመሎቻችንም ያውቁታል ያለበት ዝነኛው ንግግር ስለ ሰንደቅ ዓላማ ሆነ ስለ ኢትዮጵያ አንድነት ሲወሳ ለሚኮሰኩሳቸው የትግራይ ገዢዎች አማራን እንደሚወቅሱበት ሁሉ የአፋር ጠንካራ ኢትዮጵያዊነትንም የትምክህት አስተሳሰብ አድርገው እስከ መውሰድ መድረሳቸውም ይታወቃል። ነገር ግን ይህንን የአፋር ሕዝብ መሰረታዊ የፖለቲካ ባህል በሌሎች ጉዳዮች ሸፋፍነው የሚጽናኑበትም አላጡም። ኢትዮጵያን ከልቡ የሚወደውን የአፋር ሕዝብ በዳር አገር ትምክህተኝነት በመፈረጅ ስጋትነቱ እንዲቀነስላቸው ማድረግ ችለው ነበርና በዚህ ወደ ዋናው የማዕከላዊ መንግስት ስልጣን ድርሽ እንዳይል አግደው ሲያበቁም ማህበረሰቡን ልክ እንደ ሌሎች አርብቶ አደር በሚል ንቃተ ህሊናውን ሲያጣጥሉ፣ የክልሉ ገዢ ፓርቲ ደግሞ አጋር ድርጅት ብለው በመግፋት ኢትዮጵያን መውደድ የትም አያደርስም አይነት ጨዋታ ሲጫወቱ ቆይተዋል። ከዚህ በተጨማሪ በማህበረሰቡ ስም የሚነግዱ ወያኔዎችን በአስተዳዳሪነትና በአማካሪነት በመመደብ አፋርን ከኢትዮጵያ ፍቅሩ ለመገንጠል ያልፈነቀሉት ድንጋይም የለም። ለዚህም ነው የትግራይ ህዝብ ነፃ አውጪ ግንባር ትህነግ ከአራት ኪሎ ስልጣን ሲባረር ክልሉን ሲገዙ የነበሩ የአመራር አባላትም አብረው ከአፋር ወደ መቀሌ ሲሸሹ በብዛት የታዘብነው። የሆነ ሆኖም የትግራይ ወራሪ የአፋር ሀገር ጠባቂነት የሚያንኳስሱ ተግባራትን ሲያከናውን ከመኖሩ ባሻገርም ጥሬ ሀብቱን እየዘረፈ በራሱ ካድሬዎች በማስተዳደር አፋርን መጠቀሚያ አድርጎ መቆየቱ የቅርብ ጊዜ ትውስታም ነው። በእርግጥም ይህ አይነቱ አካሄድ በመላው ኢትዮጵያ ላይ እየተፈጸመ መሆኑ አይዘነጋም። በጥቅሉ ግን አፋር በትግሬ ወራሪ አእምሮ ውስጥ ያለው ቦታ ሁለት ነው። አንዱ የአፋር ድንግል ሀብትን መቦጥቦጥ ሲሆን፣ ሁለተኛው ደግሞ ለወደፊቷ የትግራይ ሪፐብሊክ አማራጭ መተላለፊያ ኮሪደር ማድረግም ነው። ይህ ስግብግብነትም አፋር አገሩን ከማንኛውም አቅጣጫ ከሚሰነዘርባት አደጋ ለማዳከም ያለውን ብርቱ አቋም አስረስቶ ለታሪካዊ ስህተት አጋልጦታል። ጥቅምት 24 ቀን 2013 ዓ.ም የትግራይ ልዩ ኃይል መከላከያ ሰራዊቱን በድንገት ሲያጠቃም ከአፋር ሕዝብ የጠበቀው ቢቻል ይህንን ክህደት ደግፎ ከጎኑ እንዲቆም፣ ካልሆነ ግን በዝምታ እየተመለከተ ያሳልፈኛል ብሎ ነበር። አፋር ግን በመከላከያ ሰራዊት ላይ የተፈጸመውን ክህደት አውግዞ ከኢትዮጵያ ጎን ሲቆም ጊዜም አልፈጀበትም። ይህኔም ለማህበረሰቡ ጥልቅ ንቀት የነበረው የሽብር ቡድኑ በሊቀመንበሩ ዶክተር ደብረጽዮን ገብረ ሚካኤል በኩል በቴሌቪዥን የአፋር ሕዝብ በጅምላ ለመሳደብ አላመነታም። የአገር ሉዓላዊነትን በማስከበሩ ረገድ አኩሪ ታሪክ ያለው ማህበረሰብ መሆኑን ረስቶም አፋር እንኳን ተኮሱብን ብሎ ንቀቱን በግልጽ አሳይቷል። ባለፉት ዓመታት በነበረው የእጅ አዙር የትግሬ አገዛዝ አፋርን እንደማይተኩስ ራሱንም አገሩንም እንደማይጠብቅ አድርገው መውሰዳቸው ከጥቅምት 24 በኋላ ስህተት እንደሆነ የተገለጠላቸውም ይመስለኛል።
በዚህም አላቆሙም። አፋርን ከኢትዮጵያ የመገንጠል ሴራም ሰርተዋል። የህወሓት ሰዎች በራሳቸው ካድሬ እየገዙ ሀብቱን እየበዘበዙ ጀግንነቱን የረሱት አፋርን ኢትዮጵያ ላይ ወረራ ሲፈጸም ተቃርኗቸው በመቆሙ በጠላትነት ፈርጀውት ሌላ ስልት መንደፍ ነበረባቸው። ይኸውም የአፋር ማህበረሰብ በኢትዮጵያዊነቱ ተስፋ ቆርጦ ሌላ ማንነት ፍለጋ እንዲቃብዝ ማድረግ የዕቅዱ ዋነኛ ጭብጥም ነው። የትግራይ ወራሪ ጫካ በገባበት ወቅት አገር ቤት ካሉት ሁለት አመራሮቹና ውጭ ያሉት ወኪሎቹ ጋር በዙም የተወያዩበት መረጃ ሾልኮ ወጥቷል። ይህ ሾልኮ የወጣው የውይይት መረጃም እንደሚያስረዳው በሽብር ቡድኑ ክፋት ከታሰበላቸው የኢትዮጵያ ማህበረሰቦች አንዱ የአፋር ህዝብ መሆኑን ነው። አፋር ላይ ግጭቶችን በማስነሳት በሚደርስበት ችግር ምክንያት በኢትዮጵያ ተስፋ ቆርጦ ጅቡቲና ኤርትራ ከሚኖሩ አፋሮች ጋር መሆንን እንዲመርጥና ከኢትዮጵያ እንዲገነጠል መስራት እንዳለባቸው መወሰናቸውንም ያትታል። በዚህም ኢትዮጵያ ለሉዓላዊነቷ የሚቆምላት አንድ ጠንካራ ህዝብ እንድታጣ ማድረግ እንደሚቻል ስምምነት ላይ ደርሰዋልም። ይህ መደምደሚያቸው አፋር ከኢትዮጵያ ሲነጠል የኖረበትን እሴት ማጣቱ የማይቀር ነው ከሚል የመነጨም ይመስላል። የህወሓት መሰሪ ፍላጎት በዚህ ሂደት አፋርን ከኢትዮጵያ መነጠል ብቻ ሳይሆንም ከኤርትራ ሆነ ከጅቡቲ ህዝብ ጋር ግጭት ውስጥ ገብቶ የባከነና ሲዋለል የሚኖር እንዲሆን ማድረግንም ይጨምራል። ጠንካራ ኢትዮጵያን ማንነቱን ያጣና ሌላ ማንነት ፍለጋ የሚከላውት ህዝብ ደግሞ ስጋት ካለመሆኑ በዘለለም እንደውም የትግሬ ወራሪ በኢትዮጵያ ላይ፣ በኤርትራ ላይ፣ በጅቡቲ ላይ፣ በኢትዮ ሶማሌ ላይ፣ በኦሮሞ ላይ፣ በአማራ ላይ ለማነሳሳት መጠቀሚያ ይሆነኛል ብሎ አስልቶታልም። የሽብር ቡድኑና አጋዦቹም ይህንን በአፋር ላይ ያቀዱትን ለማሳካት ብዙ ጥረት አድርገዋል። በህልውና ዘመቻው የአፋር ህዝብ ያሳየውን ጀግንነት ግን ዓላማቸውን የሚያመክን እንጂ የሚያሳካ እንዳልሆነ በበቂ አስተምሯቸዋል። ስለዚህ ስልት ቀይረው አፋርን በቀጥታ ማጥቃት ነበረባቸው። አድርገውታልም፣ እያደረጉትም ነው። በአፋር ህዝብ ላይ በዚህም ብቻ አላቆሙም። ሂሳብን ማወራረድ እንዳለባቸው ተስማምተዋል። የትግራይ ወራሪ መከላከያ ሰራዊቱን ከመታ በኋላ በተደረገው የመልሶ ማጥቃት ጫካ ሲገቡ መሰባሰቢያ ያደረገው በአማራና በኢትዮጵያ ላይ ጥላቻን በስፋት መንዛት ነው። የአፋር ህዝብም ከዚህ የጥላቻ ቅስቀሳ ነጻ አልነበረም። ልዩነቱ በአደባባይ አማራ ላይ እንዳደረጉት አፋር ላይ በስፋት አለመቀስቀሳቸው ብቻ ነው። ቡድኑ ጫካ እያለ ዋና ዓላማው አማራ ላይ ሂሳብ ማወራረድ እንደነበረ በግላጭ ተናግሯል። ከቆላ ተንቤን በተአምር ወደ መቀሌ ከተመለሰ በኋላም እንደፎከረም አማራ ክልልን በመውረር ንጹሐንን ጨፍጭፏል። ሀብት ንብረትን ዘርፏል፣ አውድሟል። ሴቶችን እድሜ ሳይመርጥ ደፍሯል። ክልሉን በማውደም 30 ዓመት ወደኋላ እንዲመለስም አድርጎታል። ይህንን የጭካኔ ድርጊት በአፋር ህዝብ ላይም ፈጽሞታል። አፋርን በኃይል በመያዝ የኢትዮጵያ ጉሮሮ አንቄ ብችል እንደ 1983ቱ አዲስ የፖለቲካ ስርዓት አስቀምጣለሁ፣ ይህ ካልሆነ ግን የበላይነቱን ይዤ ለድርድር እቀመጣለሁ ብሎ ሲንቀሳቀስ የአፋር ጸጥታ ኃይሎችና ህዝብ ከመከላከያ ሰራዊት ጋር ተባብረው አይቀጡ ቅጣት ከተውታል። እርዳታ ጭነው ወደ ትግራይ በገቡ ተሳቢ መኪኖችም ጠቅጥቆ ወደ አፋር የላካቸው ወጣቶች የአሞራ ራት ሆነው ቀርተዋል። በተደጋጋሚ በሞከረው ወረራ ጠንካራ ብሎ የለያቸው ተዋጊ ኃይሎቹን ሳይቀር እንዳልሆነ ሆነውበታል። በወረራ ከቀያቸው ያፈናቀላቸውን ህፃናት፣ ሴቶች ጠለሉበት የተፈናቃዮች ጣቢያ ላይ ከባድ መሳሪያ እየተኮሰ ከ240 በላይ ንጹሐንን ጨፍጭፏል። ሴቶችንም ደፍሯል። ከተሞችንም አውድሟል። ይህም ሆኖ የአፋር ህዝብ እና መከላከያ ሰራዊት በጀግንነት ተዋግተው ህልሙን አጨልመውበታል። ህወሓት ምንም እንኳ አፋር እንኳን ተኮሰብን ብሎ በይፋ የንቀት መግለጫ ከሰጠ በኋላ ሂሳብ ማወራረድ እቅድ የነበረው ቢሆንም በዳግማዊ ወረራ የደረሰበት ኪሳራ በአፋር ላይ የበለጠ ጥላቻና ቂም እንዲይዝ እንዳደረገው መረዳት አያዳግትም። ለዚህም ነው በአንድ በኩል ከአፋርና አማራ ክልል ሰራዊቴን አስወጥቻለሁ እያለ የሐሰት ፕሮፓጋንዳ እየነዛ፣ በሌላ በኩል እንደገና አፋር ላይ መጠነ ሰፊ ወረራ የከፈተው። የዚህ ወረራ ዓላማ አፋር ላይ ሂሳብ በማወራረድ ማህበረሰቡን መስበርና አንገት ማስደፋት ነው። ራሳቸው የትግሬ ወራሪ ወታደራዊ አመራሮችና ፖለቲከኞች የወረራው ዓላማ ልካቸውን መስጠት ነው፣ አርፈው እንዲቀመጡ ማድረግ ነው፣ ከአሁን በኋላ እንዳይወሩን ማድረግ ነው እያሉ በይፋ እየተናገሩ እንደሆነም ልብ ይላል። በዚህ ላይም የሽብር ቡድኑ አፋር ላይ ክፉ ዕቅድ ሲቀምር ቆይቶ ለተግባራዊነቱ ሰበብ ፍለጋ የተለያዩ ስሁት ይዘት ያላቸው መግለጫዎችንም አውጥቷል። አንዴ አርፈው ካልተቀመጡ እናሳያቸዋለን፣ ሌላ ጊዜ የአፋር ሽማግሌዎች ያሳርፉልን እያለ ሂሳብ ማወራረድ ለሚለው የቂም በቀል ዓላማው ሲያመቻቸውም ከርሟል። የአፋር ሽማግሌዎችም የትግራይ ወራሪ ላወጣቸው የሽንገላ ያሳርፉልን መግለጫዎች እየጨፈጨፋችሁን ያላችሁት እናንተ ናችሁ ብለው መልስ መስጠታቸውም ይታወቃል።
መግለጫና ልምምጡ የሐሰት እንደነበረ የሚያስረግጠውም ደግሞ የትግራይ ወራሪ በዚህ ጥቃት ሕፃናትና እናቶችንና አዛውንቶችን ዋነኛ ሰለባ ማድረጉ ስንመለከትም ነው። የትግራይ ወራሪ ቀደም ሲል አፋር እንደ ጓሮ አትክልቱ ሲያዩ መቆየቱ ይታወሳል። ጨውን ጨምሮ የተለያዩ ማዕድናቶችን አፍሶ ወደ መቀሌ ከወሰደ በኋላ እዛው አቀነባብሮ ሚሊዮኖችን ያተርፍበት እንደነበረም አይዘነጋም። አዋሽ የሚያለማውን መሬት ለራሱ ባለሀብት ሰጥቶና የኮንትሮባንድ ንግዱን ተቆጣጥሮ አለቅጥ ከብሮበታል። ለውጥ ከተባለ በኋላ ደግሞ አፋር እንደ ሶማሌ ክልል ሁሉ ከህወሓት ቁጥጥር ውጭ የሆነ አመራር ከማውጣቱ ባሻገርም ኢትዮጵያን ለማጥቃት በቀላሉ የማያልፈው ቀጠና መሆኑ ከንፈር አስነክሶበታል። በመጀመሪያው ዙር ወረራ ማይካድራና አካባቢው ላይ ዘግናኝ ጭፍጨፋ የፈጸመው የትግራይ ወራሪም በሁለተኛው ወረራ መተላለፊያ ለማድረግ አያዋጣኝም በሚል የኢትዮ ጅቡቲ መንገድ ለመዝጋትና ወደ አዲስ አበባም ለማለፍ ለወረራ የመረጠው አፋርን ነው። ወረራው በተጠናከረበት ወቅት መገንዘብ እንደቻልነው ጅቡቲ ያለው የአሜሪካ ጦር በኢትዮጵያ ጣልቃ ይገባል ብሎ ተስፋ አድርጎ የነበረ መሆኑን ነው። በመጀመሪያው ወረራ አመራሮችን ወደ ጅቡቲ ለማስመለጥ እንዲሁም በሁለተኛው ወረራ ጅቡቲ የነበሩ አመራሮችንና ታጣቂዎችን ወደ አገር ቤት ለማስገባት ጥረትም አድርጓል። በእርግጥም ከአፋር ጂኦግራፊ አኳያ ለእነዚህ ዓላማዎች አፋርን መውረር ትልቅ ፋይዳ እንዳለው ማመኑ ስህተት አልነበረም። በሌላ በኩል መከላከያ ሰራዊቱን ከተጠቃበት ጊዜ አንስቶ አፋር ክልል የጸጥታ ኃይሉን ማጠናከር ጀምሯል። በዚህም ላይ በሁለተኛው ዙር የትግሬ ወራሪን መጥቶ በመለሰበት ጦርነት ተፈትኖ የበለጠ መጠንከሩ ግልጽ ነው። ይህ ደግሞ በሽብር ቡድኑ ዘንድ የአፋር ጥንካሬ በቀጣይ ትግራይ እንደፈለገች የምትወጣበትና የምትገባበት ጓሯ መሆኑ ያስቀራል በሚል ስጋት አፋርን አጥቅቶ ማዳከም እንደ ዋነኛ ስልት እንዲይዝ አድርጎታል። በድብቅ ስብሰባው በተጋለጠው መረጃም አፋርን ከኢትዮጵያ መነጠል ባይቻል እንኳ ለኢትዮጵያም ለራሱም የማይቆም አድርጎ ለማዳከም ተደጋጋሚ ጥቃት ለመፈጸም ማቀዱ በጉልህ ሰፍሯል። ይሁንና የሽብር ቡድኑ ኢትዮጵያን ሊያፈርስ በዘመተበት ወቅት መከታ የሆነውን የአፋር ሕዝብ እንደገና ነጥሎ ሲያጠቃ ሌሎች ኢትዮጵያን የሚገባውን ትኩረት እየሰጡት አለመሆኑ እጅጉንም በጣም ያሳዝናል። ከዚህ አኳያ ሁሉም አገር ወዳድ ሕዝብ አይኑን ጆሮውን አፋር ላይ አድርጎ ወራሪ ቡድኑን ለመደምሰስ በመረባረብ ታሪካዊ ኃላፊነቱን መወጣት ይኖርበታል። የተከበራችሁ አድማጭ ተመልካቾች፣ የሰዓቱ መረጃ የሰማችሁትን ይመስል ነበር። ከሰዓታት በኋላ በተለያዩ አዳዲስ አጫጭር፣ ፈጣን፣ ታማኝነት ባላቸው መረጃዎች እንገናኛለን። አብራችሁኝ ስለቆያችሁ ከልብ አመሰግናለሁ። በያላችሁበት ሁሉ መልካሙን ሁሉ ያሰማችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።